ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተ ጋር ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድታስቀምጡልኝ እያልኩኝ፣ እንግዲህ ትናንትና ማታ በእነሩታ እንግዲህ በኤርሚ በሚባለው ቻናል የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ። ብዙዎቻችሁ የየራሳችሁን ሀሳብና አስተያየት ሰጥታችኋል፣ በሩታም ላይ በአብርሽም ላይ ማለት ነው። እውነት ለመናገር በጣም እያዘንኩኝ ነው። ምክንያቱም ድራማ ነው፣ ስራው ድራማ ነው። ግን ደግሞ የእርግዝና ጊዜዋን በእንደዚህ አይነት ትርኪ ምርኪ በቃ ማለት ደስ የሚል ቪዲዮ ሳናይ በማለቁ በጣም አዝኛለሁ። ምክንያቱም ሴት ልጅ እስከሆንኩ ድረስ አንዳንዴ ይሄን ነገር ለምን ታረጋለች፣ ለምን ይሆናል የሚለውን ነገር ወደ ራሳችሁ ውስጥ ብታስገቡት ጥሩ ነው። እኔ ሁልጊዜም ጥያቄ ስለሆነ ነው። ገባሽ? ሁልጊዜም ጥያቄ ነው። ብዙዎቻቸው ከጀርባቸው ያልተነገረ፣ ያልተወራ፣ በቃ ያልወጣ ችግር እንዳለ ይሰማኛል። በተለይ ሴቶች ማለት ነው። እና ሁሉንም ጊዜ ይወስዳል እንጂ ጊዜ ይፈተዋል። ግን ደግሞ በጣም እያዘንኩኝ ነው። ቢበቃችሁ ቢያንስ ከወለደች በኋላ ይሄን ነገር ብታስቀጥሉት፣ በሌላ በአዲስ ነገር ብትመጡ በጣም ደስ ይለኛል። ይህ ሁሌ መልእክቴ ነው። እንግዲህ በመቀጠል ከቪዲዮ ተነስቼ comment ኦችን እንደዚህ ነበብ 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 አድርገን የራሴንም ሀሳብ ጨምሬበት እወጣለሁ። እናንተ ብቻ like እና ሀሳብ አስተያየታችሁን subscribe ማድረጋችሁን አትርሱ። እንግዲህ 6000 ገብተናል ቤተሰብ፣ ከልብ ነው የማመሰግነው። ጉዞ ወደ 10,000። ቲክቶክም ላይ በተለያዩ ቦታ ባላችሁ account share share ብታደርጉልኝ በጣም ደስ ይለኛል። ስደተኛ እህታችሁ እስከሆንኩ ድረስ ማለት ነው። እንግዲህ አብርሽና ሩታን ወንድማችን አብሮ አገናኝቷቸው እንዲያወሩ አድርጓቸው ነበረ። ጥያቄ ጠይቋት ነበረ። በጥያቄዋ እስማማለሁ አልስማማም። በነገራችን ላይ በሩታ መልስ እስማማለሁ አልስማማም። እኔ በእሷ ቦታ ብሆን ላደርገው የምችለውን ነገር ነው የምነግራችሁ። ሰው የሌላ ሰውም ልጅ ቢሆን ያሳድግ የለም ወይ? አንቺ የእሱን ልጅ ብትቀበይ ብታሳድጉ ምን ችግር አለው? ከሱ በፊት ከአንቺ በፊት ለሆነ ነገር ብሏታል። የእሷ ምላሽ ችግር የለውም ከእኔ በፊት ለሆነ ነገር፣ ነገር ግን ለምን ዋሸኝ? ትክክል ናት፣ ትክክል ናት። እኔ በእሷ ቦታ ብሆን አንድ ወንድ ልጅ ወደ እኔ ህይወት ሲመጣ ህይወቱን ሙሉ በሙሉ እውነቱን ነግሮኝ ተነጋግረን ያመንኩበትን ነገር ይዤ እሱም ያመነበትን ነገር ይዞ ወደ ህይወቴ እንዲገባና እንድንቀጥል ነው የምፈልገው እንጂ ዋሽቶኝ መጨረሻ ላይ የሆነ ነገር ቢከሰትና እውነት ወጥቶ ቢመጣ እኔም አልቀመጥም። እኔም እንደሷ ነው የማደርገው። እናንተ አሁን ለምን በእሷ ቦታ ሆናችሁ እሷን መስደብ እንደፈለጋችሁ አላውቅም። ይሄ ራሴ የተሰማኝ ነው የምነግራችሁ። ነገር ግን የእሷ ትልቁ ስህተት ልጁ የእሱ መሆኑ አልተረጋገጠም። ገና ለገና ዲኤንኤ በቃ ሰምቼ ሁሉን ነገር ሳላውቅ ወደ ቤት አልገባም። ይሄ ነገሯ ስህተት ነው። ግን ዲኤንኤውን አረጋግጣ የእሱ ልጅ እንዳልሆነ የእሱ ልጅ እንደሆነ አረጋግጣ ከሆነ አልፈልግም ብትለው ራሱ አይደንቀኝም እኔ። ምክንያቱም እንዳልኳችሁ ልጅ ጸጋ ነው። ልጁ አይደለም ስህተቱ፣ መደበቁ ነው። ሌላስ ነገር ዋሽቷት እንደሆነ ብላችሁ ማሰብ አለባችሁ። ሌላ ትልቅ ነገር ዋሽቷትስ ቢሆን አያችሁ፣ እንደ ድራማው ነው ማወራችሁ። በእውነተኛ ህይወትም ቢለካ የኔ ሁለቱንም ያማከለ ነው። ትክክልም ናት፣ ትክክልም አይደለችም። ትክክል የሆነችበት ነገር ለምን ደበቀኝ የሚለው ነገር፣ ትክክል ያልሆነችበት ነገር ደግሞ እሱ ገና ለገና በይ ይሆናል ሰዎች ወደ እሷ ስለመጡ ብቻ እየተነሳ ከቤቷ ፈርጥጣ የምትወጣው ነገር ትዳራቸውን ፍቅራቸውን እያሻከረ የሚሄድ ነገር ስለሆነ ትክክል አይደለም ማለት ነው። ነገር ግን ይሄ ድራማ ነው። ተመካክረው አስበውበት እየሰሩ ነው ያሉት። ግን ደግሞ audience ጋር የሚደርስ ነገር አለ። ሁሉም በየራሱ የራሱን ሀሳብ ይሰጣል ማለት ነው። እስቲ comment እናንብብ። ሩታ፣ እኔ በጣም የምወድሽ የማከብርሽ አድናቂሽ ነኝ። ግን አንድ ነገር ልምከርሽ እንደ ታላቅ እህት፣ ልጁ የእሱ እንኳን ቢሆን ልጅቷን በአጋጣሚ ነው ብላለች። ያ ማለት በአንቺ ላይ አይደለም። ለምን ትዳርሽን ታፈርሻለሽ? ኧረ ተይ። ትዳር ማፍረስ አይደለም ጨዋታው፣ ለምን ዋሻት የሚለው ነገር ነው። እውነት ከሆነ በዚህ ልክ ዋሽቶ ቆይቶ ድርቅ ብሎ ይህ ነገር እውነት ቢሆን እኔም ቀጤ አልላትም፣ ምንም ብትወደው ማለት ነው። ለምን ነገም ሌላ ውሸት ይመጣል። ሲጀመር በፍቅር ውስጥ መወሻሸት በራሱ ህይወትን የሚያጠለሽና የሚያጠቁር ነገር ነው። ህይወትን የሚያበላሽ ነገር ነው። ውሸት አስፈላጊ አይደለም። መጀመሪያ ስትገናኙ የኔ ህይወት ይሄ ይሄ ነገር አሳልፌ ነው፣ ጥሩም መጥፎም ሊሆን ይችላል፣ አሳልፌ ነበረ። ይስማማሻል፣ ይስማማሃል፣ በቃ እውነቱን ተነጋግራችሁ ግልጹን ተነጋግራችሁ ያመኑበት ነገር ደስ ይላል፣ አብራችሁ ስትቀጥሉ ማለት ነው። አብርሽ አስተዋይ ነህ፣ ጨዋ የአባትና እናት ናቸው ያሳደጉት። አብርሽ ጨዋ ነው። ጨዋ እናትና አባት ናቸው ያሳደጉት። አብርሽ ማንም አልተረዳውም። ብስጭቱ ፊቱ ላይ ያስታውቃል። ማርያምን የዋህ ነው አብርሽ። ደግሞ መማላችሁ የሚገርመኝ እኮ ለድራማ ወይ ድሌ በጣም ነው እንዴ ተበሳጨው። አይ አብርሽ የኔ ወንድም ትዕግስትህ በጣም ነው ደስ ደስ ብሎኛል። አይዞ ትዕግስት ዋጋ ያገኛል። አብርሽ በጣም አስተዋይ ነው። ፈጣሪ ይርዳ። ይሄኔ comment የነካ ፈጣሪ ወጥቶ ከመቅረት ይጠብቀው። አሜን። የጋሽዬ ልጆች ጀግና። ሩታ በኋላ ይቆጭሻል የምትሉ፣ ሩታ እንደ አሮጊት ነገር ስትበላ መውለጃዋ ደረሰ። ሩታ አንድ ነገር ስትበላ እንደ ነገር ስትበላ መውለጃዋ ደረሰ። ምንም አይሆንም። ሁሉም ተጎጂ ነው። ሁሉም አንቺ ነሽ ተጎጂ ይመስለኛል። አብርሽዬ ትለያለህ እኮ፣ ትዕግስት ከክፉ ነገር ይጠብቅህ። የሩታ እርግዝና ጊዜ በጭቅጭቅ አለቀ። እረ ሰላም አውርዱ የምትሉ የአብርሽ አድናቂዎች የት ናቸው? አስተዋይ ታጋሽ ምርጥ ቤተሰብ ያሳደገው ለነገው አንዳንዱ ፊደላችሁ። አብርሽ በጣም አስተዋይ ነው። ፈጣሪ ይርዳ። ሩታ በጣም ይደብራል። እሱ ማመን ነበር ያለብሽ፣ ሌላውን ሰው አይደለም። ቢሆን ራሱ ምን አገባሽ? ከአንቺ በፊት የሆነ አንቺ ሳያቅሽ በፊት ነው አንቺ ላይ ሄዶ cheat አድርጎ የወለደ አስመሰለብሽ። ምን ነው እንደዚህ ተጨማለቅሽ? አርፈሽ ኑሮሽን ኑሪ። አሁን አለሁልሽ የሚልሽ ነገ ዞር ብሎ አይሽም። የሚያዋጣሽ ባልሽ ነው። አብርሽ በቃ ተዋት። ምን ነው ይሄን ያህል እንዴ? ወንድ አይደለህም? ቆፍጠን በል ተዋት እንዴ። ፈለገች ትሁን ካሁን በኋላ። ሩታ ለአብርሽ ክብር የላትም። ለባሏ በእንደዚህ አይነት ትምህርት አስፈላጊ አይመስለኝም። ምን ነው ከእናንተ ምን ትምህርት ልማር ነው? ለራሳችሁ ትምህርት ያስፈልጋችኋል። ድሮም ትምህርት አለ ብለን እኮ አይደለም እያየን ያለ ነው። እንደው ዝም ብለን ብለን ነው እንጂ በህማማት በጌታችን መድኃኒታችን ኢየሱስ ክርስቶስ በስቅለት የነበረ ጋብቻ በበዓል 50 ፈረሰ። የአብርሽ ትዕግስት ይስጠን አቦ አሜን። እባክህን እግዚአብሔር ከእነዚህ አውሬ ልጆች አስወጣትና ወደ ቤቷ ትግባ እባክህን በለው። እግዚአብሔርም ይጠራል። ግን በአላህ አብርሽ እንደኔ ያሳዘነው አለ ብኖርም ሩታዬ ልጅ የእግዚአብሔር ስጦታ ነው። ተይ በኋላ ይቆጭሻል። አብርሽን ተረጂ። አብርሽ ሩታን ለማስተካከል ከመሞከር ሌላ ሴት ተዋውቀ ሰርግ ደግሰ ብታገባ በጣም ይቀልሃል። Brother ቆፍጠን በል፣ መለማመጥ በዛ። ልክ አይደለሽም ሩታ፣ ልብ ግዢ። አብርሽ አይዞ፣ ትግስት ግን አብርሽ የኛ ጀግና ምስኪን። ሩታዬ ሩታ ይቆጭሻል፣ አበዛሹ። ልጅ የፈጣሪ ስጦታ ነው። አንቺም አርግዘሻል፣ ግን ትዳርሽ ሜዳ ይበቃል፣ ይብቃ። ኤርሚ በአሁኑ ሰዓት ሩታዬ አብርሽ እያዝናናት ደስ የሚል ሁኔታ ነበር የምንጠብቀው። አሁንም በቅርቡ እንደሚስተካከል እርግጠኛ ነኝ። አንተም ቀጥልበት፣ በርታ፣ እግዚአብሔር ይርዳ። ሩታ ከአብርሽ መለየት በምክንያት ነበር የምትፈልገው፣ አብርሽን አትፈልገውም። ምክንያቱም አብርሽ በእርግጠኝነት ውሸት መሆኑ ሲነግራት ማመን ያለባት ባሏን ነው። እንደዚህ የሚያደርጉት ምንም ምክንያት የለም። ሲጀመር መጀመሪያ የተጣሉት በነጻነት ጉዳይ ነው። ያ ውሸት እንደሆነ ስታውቅ በዚህ መጣች። ሩታ ያረገዘችው ከአብርሃም አይመስለኝም። ቢሆንም እንደዚህ አትሆንም ነበር። የልጆቹን አባት በዚህ ልክ እንደዚህ አትሆንም ነበር። አሁን ቀይ መስመር አልፋለች። ትክክል። አቤት አቤት የሰው ኃጢአት። ትክክል። የተረገዘ ልጅ የአብርሃም ቢሆን እንደዚህ አትሆንም። አብርሽ የዋህነቱ እየጎዳው ነው። ለማንኛውም ሰው ልጅ መጨረሻው ሲያምር ነው እና አብርሽ ደግሞ መጨረሻው ላይ ስኬታማ ይሆናል። እሷ ትወራርዳለች። ሲጀመር ወረዳና ለዛን ወደ ህይወቷ የመጣችው እሷ ናት። አሁንም ዘላ ለመውጣት ትምህርት ሞክር። እኔ ግን በጣም በሰው ኃጢአት የምንገባው ነገር በጣም ይገርመኛል። ሲጀመር ሙሉ ማንበብ የለብኝም። ሲቀጥል ደግሞ አመጣጧ ውሸትም ቢሆን አብሮ የቀመሩት ውሸት እንጂ ሩታ ብቻዋን የቀመረችው ውሸት አይደለም። አለቀ። 4 ነጥብ። እውነት እውነቱን ስንነጋገር የምር እኔ ማሽቃበጥ አይመቸኝም። አንዳንዴ እንደው ለቪዲዮ ብለን ስናሽቃመጥ ሁሉን ነገር በቃ አንዱ ንጹህ ነው አንዱ ቅዱስ ነው የምትሉት ነገር አይመቸኝም። እኩል ካደነቃችሁ እኩል አድንቁ፣ አለበለዚያ ማንም ቅዱስ ማንም ንጹህ የለም። አለቀ። ስለዚህ የመጡት ተመካክራ ነው። ቀጠራት፣ መጣች፣ መስራት ጀመረች። እድል እጣ ፈንታ አገናኘቻቸው፣ አብሮ መኖር ጀምሮ አለቀ። 4 ነጥብ። ውስጣቸው ሁለቱ ጋር ፍቅር አለው የለም ወይ? እነሱ ናቸው። እነሱና አንድ መድኃኒዓለም ነው የሚያውቀው ቤታቸውን። ሲቀጥል ደግሞ ምንም አይነት ጸብ የለም በዚህ ሰዓት። ይሄ ሁሉ እንደዚህ እየጻፋችሁ አሁን ነገ አብረው ሲሆኑ አብረን መጣን ሲሏችሁ ምን አይነት comment እንደምጽፉ ይገርመኛል። እኔ ይሄ በድራማ ነው። አንዳንዴ እውነታዊ ነገር ይዘው ሲመጡ ቢሆን ኖሮ እሺ፣ ሲለያዩ አንዱ የአንዱን ሚስጥር እያወጣ ሊነጋገር ይችላል። ይሄ ግን ድራማ ነው። በቃ ድራማ እየሰሩ ነው። ድራማ መሆኑን ሚሊዮን ጊዜ አወቃችሁት። አለቀ። 4 ነጥብ።
ለምንድን ነው በዚህ ልክ አንዱን ዝቅ አንዱን ከፍ የምታደርጉት? ለማንኛውም like እና share subscribe አድርጉ። እወዳችኋለሁ። መልካም ጊዜ። ቻው ቻው።